በሴቶች ላይ የሚፈጸሙ ጥቃቶችን ለመከላከልና ጉዳት የደረሰባቸውን መልሶ ለማቋቋም ከአጋር አካላት ጋር እየሰራ መሆኑን የአማራ ክልል ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ አስታወቀ። ቢሮው በሰሜኑ ጦርነት ጉዳት የደረሰባቸውን ሴቶች መልሶ ማቋቋምና ወደ ስራ ማስገባት ላይ ያለመ ውይይት በኮምቦልቻ ከተማ አካሂዷል። ፊኒክስ ሀየሎም ነች የተከታተለችው።
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ CR4 CASE የተሰኘ ፕሮጀክት ጋር በመተባበር በሰሜኑ ጦርነት ጉዳት የደረሰባቸውን ሴቶች መልሶ ለማቋቋምና ወደ ስራ ለማስገባት ያለመ የውይይት መድረክ በኮምቦልቻ ከተማ አካሂዷል። የጾታዊና ሌሎች ጥቃቶች ሰለባ የሆኑ ሴቶችን መልሶ በማቋቋም ረገድ ፕሮጀክቱ የሚኖረው አስተዋጽኦ ከፍተኛ ስለመሆኑም የመድረኩ ተሳታፊዎች ተናግረዋል።
በተለይ እንደ ወረዳችን በርካታ ጥቃት እየደረሰ ያለበት ሁኔታም ስላለ በተለይ ህጻናትና ሴቶች ላይ ማንኛውም አካል የሚደግፍበት ሁኔታ ቢኖር ደስ ይለኛል። ከበጀቱም ከብሩም በላይ ደግሞ የስነ ልቦና ድጋፍ ወሳኝነት እንዳለው በስልጠና ያየንበት ሁኔታም ስላለ ማንኛውም አካል ስለ ሴቶች ያገባኛል፣ ይመለከተኛል ብሎ ተቆርቋሪነቱን ከፍ አድርጎ ለሴቶች ዘብ መቆም ይገባል።
በነበረው ጦርነት እጅግ በጣም ከባድ የሆነ ውድመት የደረሰበትና አሁንም ደግሞ ችግር ውስጥ ያለ ዞን ነው። የ 3R ፕሮጀክት መምጣቱ የአካላዊ ጥቃት የሚደርስባቸው ሴቶች እጅግ በጣም አስፈላጊ መሆኑ ነው የተረዳሁትና እኛም እየሰራን የምንገኘው ማለት ነው።
የ 3R CASE ፕሮጀክት አስተባባሪ መሐመድ ኡመር በሰሜኑ ጦርነት ጉዳት የደረሰባቸውን የህብረተሰብ ክፍሎች መልሶ ማቋቋም፣ አገልግሎቶችን ማሻሻልና ግንዛቤ ፈጠራ የፕሮጀክቱ ዓላማዎች መሆናቸውን ነው የገለጹት።
ጥቃት የደረሰባቸውን ሴቶች ምላሽ በመስጠት ሂደት መሻሻል የሚገባቸው የፖሊሲዎች፣ የአሰራር፣ የህግ ማዕቀፎች እና ሌሎችም ካሉ እነሱን በቅንጅት ከሌሎቹ በተለይ በዋናነት ከፍትህ፣ ከፖሊስና ከጤና ቢሮ ጋር በጋራ በመሆን አሰራሮችን እንዲሻሻሉ እንሰራለን ማለት ነው። ሲጠቃለል እንግዲህ ሶስት pillar ኦች አሉት። የመጀመሪያው አገልግሎቶችን ማሻሻል ነው። ሁለተኛው የባህሪ ለውጥ እና የግንዛቤ ፈጠራ ስራ መስራት ነው። ሶስተኛው ቅንጅታዊ አሰራሮችን ማጠናከር ላይ ትኩረት አድርገን እንሰራለን ማለት ነው።
በአማራ ክልል በጦርነት የተጎዱ አካባቢዎች መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ኃላፊ ዶክተር አባተ ጌታሁን የመድረኩ ዓላማ ጾታዊ ጥቃት የደረሰባቸውን ሴቶች በመለየት ስልጠና መስጠትና የስራ ዕድል መፍጠር ስለመሆኑ ነው የተናገሩት።
የ5 ዓመት ፕሮጀክት ነው። ባለፈው ዓመት 16፣ ዘንድሮ ደግሞ ወደ 256 ቀበሌዎች ላይ እንተገብራለን። በተለይም ጾታዊ ጥቃት የደረሰባቸውን ሴቶች መሰረት አድርጎ ስልጠና መስጠትና የስራ እድል ፈጠራ በመስጠት ስራዎችን ለመስራት 20 ወረዳዎች ላይ የፕሮጀክቱ ጽሕፈት ቤት ውስጥ ያለበትን እየሰሩ ነው ያሉትና በዛ መልክ ነው እንግዲህ ዛሬ የተሰባሰብነው።
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ ፕሮጀክቱ የሚተገበረው በክልሉ 20 ወረዳዎችና 348 ቀበሌዎች ላይ መሆኑን አንስተው ለዚህም ከ100 ሚሊዮን ብር በላይ በጀት እንደተያዘለት ተናግረዋል።
103 ሚሊዮን የሚሆን ብር በዚህ ፕሮጀክት መጥቷል። በዚህ ፕሮጀክት እነዚህን ሰዎች የስነ ልቦና ድጋፍ በማድረግ፣ የጎጂ ልማዳዊ ድርጊት አስወጋጅ ኮሚቴዎችን aware በማድረግ፣ የሴቶች የልማት ህብረትን በማጠናከር በአጠቃላይ በሴቶች ላይ እየተፈጸሙ ያሉ ጾታዊ ጥቃቶችን የመከላከልና ተፈጽሞ ሲገኝ ደግሞ ምላሽ የመስጠት፣ ከዚህ ጎን ለጎን ደግሞ በተለይ የኢኮኖሚ አቅማቸውን ማጠናከር አንዱ ትልቁ ስራችን ስለሆነ እዛ አካባቢ ያሉ ሴቶችን ወደ ቀድሞ ህይወታቸው ለመመለስ ሰፊ ስራ ለመስራት ነው የዛሬው ፕሮግራም ዓላማ።
በመድረኩ የዞንና የወረዳ ስራና ስልጠና መምሪያ ኃላፊዎችና ሌሎች ባለድርሻ አካላትም ተገኝተዋል።